ሰላም family፣ እንዴት ናችሁልኝ? አሁን ማሳያችሁ የሰራችሁትን Catizen እንዴት አድርጋችሁ ወደ ተለያዩ exchange platform ኦች፣ ወደ Binance፣ Bybit እና ወደ ተለያዩ እንዴት አድርጋችሁ መላክ እንደምችሉና እንደዚሁም ደግሞ ማውጣት የማትፈልገው ደግሞ እንዴት አድርጋችሁ stake ማድረግ እንደምችሉ አሁን አንድ ባንድ አሳያችኋለሁ። ከእናንተ የሚጠበቀው ቪዲዮ like አድርጋችሁ መጀመርና ይጠቅመኛል ብላችሁ ካሰባችሁ subscribe ማድረግ ነው። አሁን ጊዜ ሳናባክን ወደ ፕሮግራሙ እናልፋለን እና ወደ Catizen ፕሮጀክታችሁ ከገባችሁ በኋላ እዚህ ጋር airdrop የምትለውን option ትጫናላችሁ። በመቀጠል እዚህ ጋር የሰራችሁትን token ያመጣላችሁ። በጣም የለፋና ብር invest ያደረገ ራሱ ብዙ አላገኘም፣ ያወጣበትን ራሱ ቢተካም አላገኘም ማለት ነው። ብቻ ያው Catizen ይሆናል percent ኡን ቀንሶ ነው የሰጠን እና አሁን እሱን እንተውና እንዴት አድርገን ወደምንፈልገው exchange መላክ እንደምችልና stake ማድረግ እንደምችል አሳያችኋለሁ። በመጀመሪያ እንዴት አድርጋችሁ ወደምትፈልጉት exchange platform ኦች እንደምልኩ አሳያችኋለሁ። ከታች deposit to exchanges የምትለው option አለች። እሷን click ታደርጋላችሁ። እሱን በምትጫኑበት ጊዜ እዚህ ጋር ያስመርጣችኋል። Binance፣ OKX፣ Bybit፣ Bitget እና የተለያዩ platform ኦች አሉ። በተጨማሪም KYC verify የሆነ account ከሌላችሁ ደግሞ በ non custodial wallet በ Tonkeeper ወይም በ TON Space ማውጣት ትችላላችሁ የመርጣችሁ። ስለዚህ አሁን ዝም ብዬ በ Binance ላሳያችሁ፣ ሁሉም ተመሳሳይ ስለሆነ ምንም የተለየ step የለም። ከዚህ ቀደም Dogs ን እንደዚሁም ደግሞ ሰሞኑን በለቀኩላችሁ Hamster የምታገናኙበት መንገድ አሳይቻችሁ ነበር። ልክ እንደዛ ነው፣ የተለየ ነገር የለውም። እና የምትፈልጉትን platform ከመረጣችሁ በኋላ ከታች continue የምትለዋን ትጭናላችሁ። ለምሳሌ Binance ን ከመረጣችሁ እዚህ ጋር UID፣ address እና memo እንድታስገቡ ይጠይቃችኋል። ስለዚህ በቀላሉ ታስገባላችሁ። ወደ Binance ኣችሁ ከገባችሁ በኋላ ከታች wallet የምትሏን ትመርጣላችሁ። ከዛ deposit የሚለውን ትጫናላችሁ። በመቀጠል እዚህ ጋር search ማድረጊያ ቦታ ሄዳችሁ CATI ብላችሁ search ታደርጋላችሁ ማለት ነው። ከዛ በመቀጠል መጀመሪያ ራሱ CATI ምን ይመጣላችኋል። ከዛ በመቀጠል እዚች ጋር TON የምትሏን ትመርጣላችሁ፣ Toncoin የምትሏን። በመቀጠል እዚህ ጋር እንደምታዩት deposit address ኡን እና እንደዚሁም memo ያመጣላችሁ። ስለዚህ እነዚህን ኮፒ አድርጋችሁ ታስገባላችሁ። UID ኣችሁን ደግሞ የምታገኙት ነው። Home ላይ ገብታችሁ profile ኣችሁን በምትጫኑበት ጊዜ እዚህ ጋር ID ያመጣላችኋል። ስለዚህ እሱን ኮፒ አድርጋችሁ ታስገባላችሁ። በዚህ መንገድ በቀላሉ address ኡ፣ memo እና UID ታስገባላችሁ። አስገብታችሁ ከጨረሳችሁ በኋላ send የሚለውን በምትጫኑበት ጊዜ list ከመደረጉ ማለትም ከ September 20 በፊት ባሉ ቀናቶች ውስጥ ያላችሁን token ወደ አስገባችሁት address የሚያስገባላችሁ ይሆናል። አሁን አስገብታችሁ ቀጥታ ያገኛችሁትን token Binance ኣችሁ ላይ አታገኙትም። ሰዓታት ሊወስዱ ይችላሉ፣ እንደዚሁም ቀናቶች ሊወስዱ ይችላሉ። ብቻ የሆነ ሰዓት ላይ ያስገባላችኋል። በዚህ መንገድ claim ማድረግ ትችላላችሁ። ሌሎቹም ተመሳሳይ ናቸው። OKX ንም በምመርጡበት ጊዜ እዚህ ጋር በምታዩት መልኩ ተመሳሳይ ነው። UID፣ address፣ memo ይጠይቃችኋል። አሁን ባሳያችሁ መንገድ እዛ platform ላይ ገብታችሁ check ማድረግ ትችላላችሁ። እና አሪፍ የሆነ Catizen ከሰራችሁና አሪፍ የሆነ ነገር ካገኛችሁ Binance ን ብትጠቀሙት recommend አደርጋችኋለሁ። እሱ ራሱ የ king icon ኑን አስቀምጦበታል። ስለዚህ በሱ ማውጣት ትችላላችሁ። እንደዚሁም ደግሞ KYC verify የሆነ wallet ከሌላችሁ non custodial መርጣችሁ በሱም claim ማድረግ ትችላላችሁ ማለት ነው። ወደ ሁለተኛው ደግሞ ስናልፍ ማውጣት ካልፈለጋችሁና stake ማድረግ ከፈለጋችሁ እንዴት እንደሆነ ላሳያችሁ። እዚህ ጋር stake to earn የምትለው option አለች፣ click ታደርጋላችሁ። እሱም በምትጫኑበት ጊዜ እዚህ ጋር በምታዩቸው መልኩ የተለያዩ stake የምታደርጉባቸውን platform ኦች ያመጡላችኋል። እንደምታያቸው ብዙ ናቸው እና እነዚህ platform ኦች ላይ stake ስላደረጋችሁ ምን ያህል percent እንደምታገኙም ያሳያችኋል። ለምሳሌ የመጀመሪያው HSK Pool የሚለው ላይ 715% ታገኛላችሁ። ከዛ 714 እያለ እየቀነሰ እየቀነሰ ይሄዳል። መጨረሻ ላይ የ Bitget pool ነው፣ እሱ ደግሞ 370% ነው የምታገኘው። ስለዚህ ከነዚህ ውስጥ እናንተ አሪፍ percent ያለው እንትን ካላችሁ፣ platform ካላችሁ፣ KYC verify የሆነ ካላችሁ በሱ stake ማድረግ ትችላላችሁ። እኔ ለምሳሌ Bitget ስላለኝ Bitget መረጥኩኝ። እሱን ከመረጥኩኝ በኋላ እዚህ ጋር እንደምታየው መጀመሪያ እርግጠኛ ሁኑ ይላችኋል። KYC verify መሆኑ ያ platform የመረጣችሁት እርግጠኛ ሁኑ ይላችኋል። እናንተ verify ካደረጋችሁ okay የምትለዋን ትጫናላችሁ። ከዛ በመቀጠል እዚህ ጋር stake withdraw የሚል option አለ። እናንተ stake የምትለዋን ትጫናላችሁ። በመቀጠል stake ማድረግ የምትፈልጉትን token ኣችሁን ታስገባላችሁ። እኔ ዝም ብዬ ሁለት አልኩት፣ ትንሽ ስላለ እዛ ላይ። ልክ እንደዚህ ካስገባችሁ በኋላ ከታች confirm የምትላለች፣ እሷን click ታደርጋላችሁ። ከዛ በመቀጠል እዚህ ጋር confirmation ነገር አለ። የመጀመሪያው ምንድን ነው? ይሄን stake ያደረጋችሁትን ማውጣት የምችሉት September 24 ነው። ማለትም list ከተደረገ ከ4 ቀን በኋላ ነው ማውጣት የምችሉት ይላችኋል። እስከዛ ተቆልፏል፣ locked ነው። በተጨማሪም ደግሞ ስላስቀመጣችሁ ብቻ ደግሞ የምታገኙትም የሆነ ቦነስ አለ፣ ቦነስ ታገኛላችሁ። ሁለተኛው ዙር ደግሞ ማውጣት የምችሉት stake ያደረጋችሁትን በ27 ነው። September 27 ላይ ማውጣት ትችላላችሁ በ24 ካላወጣችሁ። እንደዚሁም እዚህ ጋር KYC verify መሆኑ ምናምን ነገር አለ። እነዚህን ሁሉንም on on ታደርጋላችሁ። ልክ እንደዚህ on on ካደረጋችሁ በኋላ በቀላሉ stake ማድረግ ትችላላችሁ። Confirm ካደረጋችሁ በኋላ እና በዚህ መልኩ stake ማድረግ ትችላላችሁ ማለት ነው። እና አሁን ባሳያችሁ መንገድ ወደምትፈልጉት exchange platform claim ማድረግና stake ማድረግ ትችላላችሁ። እና ከዚህ ጋር የተገናኘ ማንኛውም ጥያቄ ካላችሁ comment ላይ አስቀምጡ። በተጨማሪም አዲስ የመጣ ፕሮጀክት አለ። እዚህ ጋር የምትመለከቱት ህራም የተሰኘ ይህ ፕሮጀክት በአሁኑ ሰዓት በጣም ብዙ community እያመጣ ያለ ፕሮጀክት ስለሆነ በዚሁ አጋጣሚ recommend ላድርጋችሁ። ይህን ፕሮጀክት የሚጀምሩበትን link ከታች comment ላይ link ኡን ማግኘት ትችላላችሁና ስለዚህም airdrop በደንብ research ሰርቼ ቪዲዮ የምሰራላችሁ ይሆናል። በቀጣይ በሌላ ቪዲዮ እስከምንገናኝ ይመቻችሁ።